ከአዳማ ነው የመጣሽው?
አዎ፣ ከአዳማ ነው የመጣሁት። አዎ።
አስጢን ትዕቢተኛ ስትሆን አስቴር ምን ሆነች?
አሜን። አስቴር ነኝ ራሴ።
ማን ነው ስምሽ?
አስቴር።
ተሳካልሽ።
አሜን። ተሳክቶልኛል።
አማቸውን እየታመመች ናት። እነሱንም ጭምር እዚህ ጋር ያለውን አንተንም ጭምር ሆን ብሎ የሚፈልግ መንፈስ የሚሰበረው አሁን ነው።
አሜን።
ዶዬ የሚባል ሰውዬው ታውቃለህ?
የአያት ስም።
የአያቲ ስም። አያቲ ማን ነው?
አያቴ ዶዬ።
ዶዬ ነው። አባቲ ዳዬ ነው።
በትክክል።
የእሷን ህይወት አስሮ ጉዞ ሊጀምር የሚፈልግ አንድ ሰው አየው።
ሌሊት ሌሊት ሌላ አይን ነው የሚቀየረው።
ላንቺ በትንሹ 8 ዓመት፣ 8 ድፍን ዓመት ካንተ ጋር ሆን ብሎ የተዋጋ መንፈስ አለ።
የአመቱ የሆነ የሚሰራ ድግምት እንዳለ ነው የሚነገረው።
የሚነገረው። አዎ፣ ዛሬ እኔ ለመንገር ብቻ ሳይሆን ለመስበር መጣው።
አሜን።
የምን አዳማ ብቻ?
ሃሌሉያ።
ቅርብ ጊዜ ጣሊያ በእጅሽ ገብቷል።
አሜን። አሜን። ፓስፖርቴን ብዤ ነው የመጣሁት።
ፓስፖርትሽም ይዘሽ መጣሽ።
አዎ፣ ያው አዎ።
ጣሊያን፣ አውሮፓን፣ ካናዳ፣ አራተኛ ጉዞ ቻይና።
አሜን። አሜን። አሜን።
አስገባ።
አሜን።
ማንም ዝቅ ሊያደርጋችሁ አይችልም።
አሜን። ለዘላለም ሃሌሉያ።
እኔ Prophet ብሩክን በጣም ነው የሚወደው እና ሁል ጊዜ ቲክቶክ ላይም በተለያየ ነገር ላይ እያየው ቅባትን ጸጋይን ይካፈል ነበረ። ብዙ ጊዜ ለመምጣት ሀሳብ አለኝ፣ ባለራዕይ ነኝ፣ ግን አልቻልኩበትም። በመጣሁት አጋጣሚ አሁን ሳላገኘው እሱን በምንም ታምር አልሄድም ብዬ ዛሬ እግዚአብሔር እድሉን ሲያመቻችልኝ ይህንን ቤት መጣሁ። እዚህ ቤት የመጣሁት ነገር አንድ ጉዳይ አለኝ፣ እሱም ትልቅ ጥያቄ ነው። Church አምስት ጊዜ ነው plant አድርጌ አሁን አራት ጊዜ ፈርሶ አምስተኛ ዙር በጣም ውጊያ ውስጥ ነኝ ያለሁት። ስለዚህ በአንተ ላይ ባለው ቅባት 100% አምኜ በጣም ነው በሚዲያ የሚከታተለው በጣም። እና ቅድም ስለ ጳውሎስ የምሰብከው ስብከት የኔ ነው። በቃ አሁን በጣም በቃ ሁሉም ነገር በቃ ከምለው በላይ ስለከበደ ከአንድም አራት ጊዜ፣ አራት ጊዜ፣ ከአንድም አራት ጊዜ ነው በተለያዩ ምክንያቶች ራዕይ ልበላሽብኝ የቻለው። ከዛ በቃ አሁን አምስተኛ ዙር ላይም ይሄ ነገር እንደዚህ ለመሆን ነው ብዬ በጣም ውስጤ ስላዘነ እግዚአብሔር እዚህ ቤት ዛሬ ይፈርዳል ብዬ ነው የመጣሁት። በቃ በጣም አሁን ወደ ተስፋ መቁረጥ ዓለም ውስጥ እየከተተኝ ስለሆነ ካሉ ከልጆቼ፣ ከመንፈሳዊ ልጆቼ ጋር፣ ከጉባኤም ጋር በመሆን ዛሬ በእኔ ጉዳይ ላይ ፍርድ ይሰጠኛል። ኢየሱስ ጌታ።
አሜን።
እኔ አምኜዋለሁ። ዛሬ ዛሬ ለእኔ ፍርድ ይሰጠኛል። እግዚአብሔር ቀብቶሃል፣ አስነስቶሃል። ደግሞ በጣም ነው ማምነው፣ በጣም ነው የሚወደው። ደግሞ እኔ ከጨለማ ዓለም ነው ወደ ብርሃን የመጣሁት፣ በነቢያት መንፈስ ነው የመጣሁት። ስለዚህ ዛሬም ነቢያቶችን በጣም ነው ማከብራቸው። በጣም የምወደውና ማከብረው የእግዚአብሔር ባሪያ ነው። ስለዚህ ዛሬ ውስጤ ስለተቀበለ መንፈሴን ስላመንኩ በእኔ ጉዳይ ላይ በጣም አሁን ስለከበደኝ በቃ ቤት ማስተዳደር እስከማልችለው ድረስ ማለት ነው። አንድ ልጅ አለኝ። ከአንድም ሶስት ጊዜ ልብሴን ሽጨዋለሁ።
በጣም ከባድ ነው። በጣም ቀላል ነው።
እኔ የመጣሁት ከናዝሬት ነው።
Okay።
አጋጣሚ YouTube እያየው ነበርና በጣም ብዙ ምስክርነቶችን ብዙ ሰዎች ስም እየተጠራ ይገለገሉ ነበርና እሁድ ዛሬ አዲስ አበባ ትንሳኤ ቲቪ ነበር ልንሄድ የተቀጣጠርነው። አርብ ዕለት ነው ሀሳቤን ቀይሬ ሐዋሳ እንሄዳለን አልኩት። ለምን ስል በጣም የተቀባ እግዚአብሔር ብላቴና ተነስቷልና ወይ ማክሰኞ ወይ እሁድ እንመጣለን፣ ከናዝሬት ነው። ባይሆን እንኳን ሳልገለገል አልወጣም። መንፈስ ቅዱስ በጉባኤ ባያወራኝ እርግጠኛ ነበርኩ እንደምገለገልና ብዬው ነው። እሱንም በቃ ተነስ ብለን 11 ሰዓት ነው ተነስተን የወጣነው። ያው ምስክርነቱን ያመጣል መጽሐፍ እንደዚህ ላለ ከምስክርነታቸውና ከበጉ ደም የተነሳ ድል ነሱት ይላል። ዛሬ ድል ነስተን እንወጣለን።
አሜን።
ከተመሰከረው ምስክርነትና ከትልቁ ከበጉ ደም የተነሳ ይሄም ብያለሁ፣ መጥቻለሁ። ባለ ራእይ ነኝ። እኔም እፈልጋለሁ፣ ለአዳማ ቅባት ይዤ መሄድ እፈልጋለሁ። መምጣቴን የሰሙ ሰዎች ፎቶ ልከውኛል። አውጄ ነው የመጣሁት። አዳማ ላይ አንድ የሚሰበር ቀንበር አለ። በቃ የሚወጋ ዘንዶ አለ። ሃሌሉያ። አዳማ ላይ በጣም ብዙ ሰው ይነሳል በጭንገፋ ነው መጽሐፍ እንደዚያ የሚለው። ከተማይቱ ለኑሮ መልካም ናት፣ ውሃው ግን ይጨነግፋል። ዛሬ ጭንገፋን ከከተማዬ ላይ ሰብሬ እወጣለሁ።
ቆይ።
ኧረ ሃሌሉያ፣ ሰብሬ እወጣለሁ። ይሄም ብዬ መጥቻለሁ። ሰብሬ እወጣለሁ።
እሷ ስታወራ ሰምታል በደንብ? አዎ። እሷ አሁን የአዳማ መልእክት አይደለም ያወራችው፣ የዝዋይ ነው። እሱ ቅድም ሲያወራ ከተማው ላይ ባለራዕይ የሚባል አገልጋይ የሚባል ነገር እንዳይሳካለት ከተማውን የሚረግም መንፈስም አለው።
እውነት ነው። ይሄ እርግጥ ነው፣ አውቀዋለሁ።
በቃ አንተ አሁን church ን ትቀጥላለህ።
አሜን አሜን።
ከአዳማ ነው የመጣሽው?
አዎ፣ ከአዳማ ነው የመጣሁት። አዎ።
አስጢን ትዕቢተኛ ስትሆን አስቴር ምን ሆነች?
አሜን። አስቴር ነኝ ራሴ።
አስቴር።
ሃሌሉያ አሜን። ራታና ማሃዳስ።
ተራው የአስቴሮች ነው። ማን ነው ስምሽ?
አስቴር።
ተሳካልሽ።
አሜን። ተሳክቶልኛል።
ኢትዮጵያ በምትባል ሀገር ገናና ሴት አንቺ ነሽ።
አሜን አሜን። አሜን ሃሌሉያ።
ስምሽ በምድሪቷ ላይ ከዛሬ ጀምሮ ይገናል ብሎኛል።
ሃሌሉያ።
አንዳንዶቻችሁ ወደ ተወለዳችሁበት ታሪክ ወደሌለበት ቦታ እንድትመለሱ እግር እግር የሚከተል ደጋሚና አስደጋሚ ጓዳ ይገባል። የእናንተ አደባባይ በእናንተ እጅ ገብቷል። አደባባይ ተፈቅዶላችኋል።
አሜን።
የምን አዳማ ብቻ፣ ቅርብ ጊዜ ጣሊያ በእጅሽ ገብቷል።
ሃሌሉያ። አሜን። አሜን። ፓስፖርቴን ብዤ ነው የመጣሁት።
ፓስፖርትሽም ይዘሽ መጣሽ።
አዎ፣ ያው አዎ።
ጣሊያን፣ አውሮፓን፣ ሶስተኛ ጉዞ ካናዳ፣ አራተኛ ጉዞ ቻይና አስገባ።
አሜን። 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 አሜን።
ማንም ዝቅ ሊያደርጋችሁ አይችልም።
አሜን። ለዘላለም ሃሌሉያ።
ከተሳካላቸው ሳይሆን እጅግ ከተሳካላቸው ሰዎች አንዱ አንቺ ነሽ።
አሜን። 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 በኢየሱስ ስም አሜን።
ከተማችሁን የሚረግም መንፈስ ተመቷል።
አሜን። አሜን።
እና ቀኝ እጅ ነምጣ። ከዛሬ ጀምሮ ቀናልኝ።
አሜን።
ከዛሬ ጀምሮ ቀናልኝ። በጣም ብዙ ጊዜ እናንተ ቤት ላይ ይሄ አመቱ ሊዘጋ አካባቢ ወደ መጨረሻኛ ወራቶች አካባቢ ሰበብ የሚፈልግና ክፍተት የሚፈልግ መንፈስ አሰራር ያለው በእናንተ ቤተሰብ ስም በየአመቱ ከሐምሌ ወር ጀምሮ መስዋዕት የሚያደርጉ ሰዎችን አየሁ። እናንተ ማሳ ላይ ያልሞተ አንድ እንስሳ የቀበሩ ሰዎችን አየሁ። በመቀጠል ደግሞ ሰው እንዲታመም ከፍተኛ ጥረት የሚያደርግ ሌላ አሰራር አየሁ። እስካሁን አንተም ብዙ አልፈ መሄድ የምትችል ሰው ነህ።
በትክክል።
በጣም ምን እንደያዘ አታውቅም፣ ተይዘሃል።
እኔም ግራ ገብቶኛል። እንግዲህ እጸልያለሁ። ሁሉ ነገር stuck የሚያደርግብህ ነገር አለ።
Stuck ያደርጋል። በጣም መሄድ የምትችል ሰው ነህ። በኢኮኖሚም በል በደረጃም በል በሁሉም አልፌ መሄድ የምትችል የመጀመሪያ ሰው ነህ። ግን ጠላት cover አድርጓል፣ ብዙ ነገርን ሸፍኗል፣ ጋርዷል።
በትክክል።
የሆነ ነገር እቅድ ብታወጣ እንኳን ለሰው የሚሳካ ሁሉ ለአንተ እንዳይሳካ ጠላት በእጅም በእግርም ይዋጋል ባንተ ፊት።
ትክክል።
በትንሹ 8 ዓመት፣ 8 ድፍን ዓመት ካንተ ጋር ሆን ብሎ የተዋጋ መንፈስ ያለው። ይሄ ብቻ አይደለም፣ ከባለቤቲ ቤተሰብ ጋር በተገናኘም ለሷ ቤተሰብም ጭምር በጣም ከፍተኛ የሞት ድግስ የሚደግሱ፣ በሟርት በድግምት አንድ ወር ተሳስቶ ካሳለፈው ራሱ የሚበሳጩ ደጋሚዎችን አየሁ በእነሱ ዙሪያ።
በትክክል ብዙ አመት አማቼ ትታመማለች። በዚህ ጉዳይ ላይ ተነግሯታል። በቅርቡ ደውሎ ነገሩኝና በየአመቱ የሆነ የሚሰራ ድግምት እንዳለ ነው የሚነገራት።
የሚነገረው። አዎ፣ ዛሬ እኔ ለመንገር ብቻ ሳይሆን ለመስበር መጣው።
አሜን።
መንገር ብቻ አይደለም፣ ዛሬ መስበር አለ።
አሜን።
አማቻውን እየታመመች ናት። እነሱንም ጭምር እዚህ ጋር ያለውን አንተንም ጭምር ሆን ብሎ የሚፈልግ መንፈስ የሚሰበረው አሁን ነው።
አሜን።
ቀጠሮ የለም፣ የሚሰበረው አሁን ነው።
አሜን።
እግዚአብሔር ከዚህ ሰዓት ጀምሮ ልዩ ብርሃን በህይወቴ ላይ አበራለሁ አለ።
አሜን።
የነሱንም ህይወት የሚፈልገውን ጨለማ አስወግጃለሁ አለ።
አሜን።
ዶይ የሚባል ሰውየው ታውቃለህ?
የአያት ስም።
የአያቲ ስም። አያቲ ማን ነው?
አያቴ ዶዬ።
ዶዬ ነው። አባቲ ዳዬ ነው።
በትክክል።
ዳዬ ነው። የሆነ መንፈስ ተመታ።
አሜን።
ዘሪ ነፃ እየወጣ ነው።
አሜን።
ያው ከአባትም ከአያትም ጋር አገናኝቶ የእናንተ ዘር እንዲጎሳቆል በየዓመቱ ከሐምሌ ወር ጀምሮ እስከ መስከረም የሚከፍሉት መስዋዕት አለ። እግዚአብሔር በተንኳል።
አሜን።
ከዛሬ ጀምሮ ላንተ እዚህ እኔ ስናገር አማቾችም ነፃ ይወጣሉ። የአባቲ ቤት ትውልድ ሁሉ ነፃ ይወጣል።
አሜን።
እግዚአብሔር ከዛሬ ጀምሮ ቃና አረጋለሁ አለ።
አሜን።
ቃና አረጋለሁ አለ።
አሜን።
ሳታስብ አይምሮይ ላይ ጫና እየፈጠረ ለመምጣት እውቀት አለው፣ ጥበብ አለው፣ ማስተዋል አለው፣ ራሱም ሊቀየር ይችላል፣ ቤተሰቡንም መቀየር ይችላል ተብሎ በኃይል የሚሰራ spirit ያለው እግዚአብሔር ዛሬ ይሰብራል፣ ይበትናል፣ ይመታል።
አሜን።
እግዚአብሔር ምክራቸውን ያፈርሳል።
አሜን።
አኖራለሁ አለ።
አሜን።
አትሞትም አለ።
አሜን።
የአባትን ቤት እግዚአብሔር ከድግምት ስራ ነፃ አወጣው አለ።
አሜን።
አትጨነግፉም አለ።
አሜን።
ልጆች አይጨነግፉም።
አሜን።
ከዚህ ከአንገት በላይ አንተን ብቻ አይደለም ብዙ ሰው ይፈልጋል። ያንተ ስም አበቤ ነው።
አበበ።
አበቤ ነው። ለአንተ ብዙ በር ተከፍቷል።
አሜን።
ከዛሬ ጀምሮ ነገር ተስተካከለ።
አሜን።
ጉልበቴ አይበላም።
አሜን።
ጤናዬ አይበላም።
አሜን።
በአባቴ ቤት ላይ፣ በልጆቼ ላይ፣ በኑሮዬ ላይ፣ በትዳሬ ላይ፣ በሁሉ ቤተሰቦች ላይ የተጫነ ጥቁር ደመናው ተነሳ።
አሜን።
በጣም ረጅም እድሜ እግዚአብሔር ይሰጣል።
አሜን።
አይምሮዬ በአንዳች ጉዳት አይመታም።
አሜን።
ነፃ ትሆናለህ።
ፈውሲ ጸንቷል። ደግሞ 2017 ካለቀ በኋላ አማራጭ ያለው በር ላንተ ይከፈታል።
አሜን።
ወደዚህም እሄዳለሁ ካልክ እንደ ፍላጎቲ፣ ወደዛም ካልክ እንደ ፍላጎቲ መርጠ የምትሄድበት በር ተከፍቷል።
አሜን።
መርጠ የምትኖርበት መንገድ ተከፍቷል።
አሜን።
እመን፣ እዚህ መጥተህ መስክር። ያንተን ነገር እግዚአብሔር እኔ እጀምራለሁ፣ እኔ እጨርሳለሁ አለ።
አሜን።
ተሳካል። ሁለት አይን የሚፈልግ መንፈስ አሰራር አየሁ። 7 ተከታታይ ዓመት ነፍስ ለመግደል የተሰራ መንፈስ አቅም ስላጣ ሁለት አይን ለማጥፋት የተሰራ መንፈስ አሰራር አየሁ። በህልም ሁለት አይን ጠፍቶ በጣም የተጨነቀ ሰው አለ። በህልም ቀጥታ ነው መንፈሱ አይን የሚያጠፋው ለዚህ ሰው። ነይ እስቲ አንቺ ወደዚህ። አንተ ምንድን ነው ያየሽው በህልም?
ሌሊት ሌሊት ሌላ አይን ነው የሚቀየረው።
ላንቺ?
አዎ።
እቺ ልጅ 1400 ብር ተከፍሎ የተደገመባት መንፈስ ያለው 7 ዓመት ነው ነፍሷ የተፈለገው። እችን ልጅ ከገደለ በኋላ አገር እንደሚቀይር፣ ከኢትዮጵያ እንደሚወጣ በጠንቋይ የተነገረለት ነገር ስላለ እሷን ህይወቷን አማሮ የእሷን ህይወት አስሮ ጉዞ ሊጀምር የሚፈልግ አንድ ሰው አየው። ድግምት ኃይልን መትቻለሁ። የዚችን ብላቴና ህይወት ለቄ ፈጠን በል ሂድ። Go, go። የመጨረሻ ሰዓት። ቻው። አይንሽ ምንም አይሆንም። አንቺ ደግሞ የበረከት ሰው ነሽ።
አሜን።
አንቺ ሐኪም ቤት እየተንከራተትሽ አይንሽን እየታከመሽ አማሮሽ ራስሽን እንድታጠፊ ካደረገ በኋላ ለራሱ ሊሄድ ይፈልጋል። ግን እኔ ቀይር ያለው እሱ ታስሯል፣ አንቺ ትሄጃለሽ።
አሜን።
እና ይጠጋ በይ። ይሄ 2017 ካለቀ በኋላ ፈጣን ጉዞ አለ ላንቺ።
አሜን።
ቻው። አንተ ደግሞ ባላሰብከው ነገር ወይን ገብተህ በጣም ረጅም ዓመት እንድትፈረድ አንተን ይሁን በራሱ መረብ ውስጥ ሊያስገባ ቀን ቀጥሮ የያዘ መንፈስ አሰራር አለው። ኑሮይ ሁሉ ልክ አይኔ እንደጠፋ ኑሮይ እንዲጨልም ዮሴፍን ጉድጓድ ሲጥሉ 11 ወንድሞች አንድ ሀሳብ አንድ አፍ ሆኖ ነው የጣሉት። ሁለት ሰው እንዴት እንዴት የሚል ሰው ቢኖር ይጣላል? 11ዱ አንዱን ልጅ ጉድጓድ ውስጥ ለመጣል ከዛ አውጥቶ ወደማይታወቅ አገር ሊሸጡ ተስማሙ። ሰምተሃል አይደል? አንተ ብዙ የተደገሰ ነገር አለ። ክፉ ምክራቸው ፈረሰ።
አሜን።
26 ሺህ ብር ተከፍሎ ቅዳሜ፣ ትላንት ቅዳሜ ማታ እዚህ ሰው ላይ ወይን ገብቶ እንዲቀር የተሰራ መንፈስ ያለው። ሂድ ቀጥል፣ እንዳትረጋጋ በኢየሱስ ስም አዝዣለሁ። 26 ሺህ ብር ማታ ተከፍሏል። 24 ሰዓት ያልሞላ ድግምት ሳት አረኩ። ምንድነው ዓላማ እሱ ላይ?
ተስፋ አስቆርጫለሁ።
ተስፋ አስቆርጣል።
አዎ።
ምን እንዲሆን ነው ተስፋ የምታስቆርጠው?
ተናዳጅ አድርጌ።
ተናዳጅ አድርጌ።
አዎ።
እሺ።
በሰው ቆሜ በሰው ነፍስ እንዲያጠፋ ያረኩ ነበር።
የሰው ነፍስ እንዲያጠፋ እያረክ ነበረ።
አዎ። አጥፍቼ ጠፋለሁ ብሎ።
አጥፍቼ ጠፋለሁ ብሎ።
አዎ።
አሁን የዚህ ልጅ መጨረሻ ምን ለማድረግ ነው?
በቃ አይኑን ላጠፋ ነበረ።
አይኑንም?
አይኑን አጠፋለሁ ብዬ ነበረ። ቀኑ 8 ሰዓት ሲሆን 7 ሰዓት ሲሆን አይኑ ማየት አይችልም። እምባ ይወጣል ዝም ብሎ ከአይኑ።
ልታጠፋ ነው አይኑንም?
አዎ።
ምኑ ላይ ተቀመጥክ አሁን ለሱ?
ጭንቅላቱ ላይ ቁጭ ብዬ አስጨንቃለሁ።
ጭንቅላቱ ላይ ቁጭ ብለህ።
አዎ።
ስለዚህ አሁን ወዴት ትሄዳለህ ከሱ ወጥተህ?
ወደ ጥልቅ ነው።
ወደ ጥልቅ ብቻ። አሁን ለማንኛውም ጥልቅ አትሄድና እሱ ላይ ባስደገሙ ሁለት ሰዎች ላይ ሄደህ ግባ።
እናቷን ከገደልኩ በኋላ አባቱን አሁን ሊገድል ያሰብኩ ነኝ።
እናቷን ገሌ ከአባቱም ላይ ተነስተ ከዚህ ልጅም ላይ ተነስተ እሱ ላይ ባስደገሙ የአባቱ ቤት ጠላት በሆኑ ሁለት ሰዎች ላይ ግባና እነሱን የፈለግከውን አድርግ፣ ፈቅጃለሁ።
ደም ብቻ ነው የሚሸነው።
ይሄ ግን በደም የተዋጀ ነው፣ አትነኩም። ከዚህ ሰዓት ጀምሮ እቅዳችሁን አፍርሻለሁ። ሶስት ጊዜ ባይል ተንቀጥቅጠ ጮሄ ክብሩን፣ ርስቱን፣ በረከቱን፣ የትዳሩን ስኬት፣ የልጁን ጤና፣ የአባቱን ጤና ለቄ ሁለት የመጨረሻ ውሰዱ የራሳችሁን።